ሰላም የእግዚአብሔር ቤተሰቦች፣ እንደምናላችሁ፣ እንደምናደራችሁ። አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት አጠር ያለ ገጠመኝ በጣም ብዙ ትምህርት የምትማሩበት ሲሆን ይህንን የሚመስል ገጠመኝ የህይወት ታሪክ ካሳለፋችሁ በ comment ላይ እኔም እንዲህ አይነት ታሪክ አሳልፌያለሁ ወይም ደግሞ የማውቀው ታሪክ አለ ብላችሁ ብትጽፉ ጥሩ ነው። ምክንያቱም ለ research አንድ የአዲስ አበባ ዩኒቨርሲቲ መምህር ይፈልገዋል። ከዚሁ ከምናገረው ታሪክ ጋር በተገናኘ እሱም ያሳለፋቸው ነገሮች አሉ። ሌላው ለ research ወይም ለጥናት ብቻ ሳይሆን ለመመረቂያ ጽሑፍ ብለው ተማሪዎች ያስገቡት በእንደዚህ አይነት ተንኮል ውስጥ ያሉ በጣም ብዙ ሰዎች አሉና ይህንን ጥናት ስታቀርቡ፣ ይህንን ጽሑፍ እናንተ ስትጽፉ ለጥናቱ የሚሆን ግብአት መሆኑ ብቻ ሳይሆን ሰዎች እንደሚማሩበትና ነገ መጽሐፍ ሆኖ በዩኒቨርሲቲ ደረጃ በፓጋንነት፣ በኤቲስትነት እንዲሁም በምሁርነት በተለያየ ልቀትና ልህቀት ውስጥ ያሉ ሰዎች የሚረዱት የሚያውቁት ጥሩ ግንዛቤ ይሆናል ብዬ ስለማስብ comment ኦቻችሁ ሰፋ ቢሉ ጥሩ ነው ብዬ አስባለሁ። መልካም ቆይታ። እንግዲህ ርዕሱ ላይ እንዳያችሁት ባልና ሚስት ሁልጊዜ በትዳር ላይ ሰላም አይሆኑም፣ ወይም ሁልጊዜ ጸበኞች አይሆኑም። አንዴ ነጭ አንዴ ጥቁር እየሆኑ ግጭት አለ እና ልጆቻቸውን በወለዱ በሶስተኛ ዓመታቸው ሁለት ልጆቹን የወለዱት ተፋተዋል። እና ግን አንዴ ሲታረቁ 2 ዓመት 3 ዓመት አብረው ኖሮ እንደገና ሲፋቱ፣ አንዴ ሲታረቁ አንዴ ሲፋቱ ልጆቻቸው ትልቅ ሆኑ፣ አደጉ ማለት ነው። 18 ዓመት 20 ዓመት ምናምን ደረሱ። እንግዲህ ለሶስተኛ ለአራተኛ ጊዜ ያክል እየተፋቱ እየታረቁ ሲኖሩ ባልም ስልችት ብሎት ሌላ ለማግባት ሞክሮ ነበር በመሃል፣ ያም አልተሳካለትም። ትዳሩ በጣም ከባድ ችግር ውስጥ ገብቶ ሁለተኛ ትዳሩ ማለት ነው። እንደገና ብቻውን ኖሮ ከእሷ ጋር ደግሞ መልሶ ከልጁ እናት ጋር መልሶ ደግሞ ታርቋል። እንደገና ታርቆ ደግሞ አሁንም ተጣልቷል ማለት ነው። አሁን ሰውየው ላይ ችግር አለ ብለን ልንል እንችላለን። ግን ችግሩ ከየት መጣ የሚለው ነገር ግን አስበን አናውቅምና በደንብ እንድታዳምጡ የሚፈልገው ከዚህ አንጻር ነው። ብዙ ሰዎች በአደባባይ በሚያውቋቸው ሰዎችም መካከል እንዲሁም በእድርም በኮሚቴም በማንኛውም አይነት ማህበራዊ ስብስቦች በተለያዩ ሪሌሽኖች ውስጥ ትዳሩ እኮ እንዲህ ነው፣ ትዳሯ እኮ እንዲህ ነው ተብሎ ይወራል። እና ግን በአደባባይ በአሁኑ ሰዓት በፌስቡክም በቲክቶክም በዩቲዩብም በማህበራዊ ሚዲያዎች ደግሞ ቤት ውስጥ የተወራው የተፈሳው ሁሉ ይሸታል። በአንድ ጊዜ ሚዲያ ላይ ይወጣል፣ ይሰጣል። ትንሽ ከተነጋገሩ even በሞባይላቸው text ሲለዋወጡ ራሱ ስለማይተማመኑ ወይንም የማይተማመኑ ባልንጀሮች በየወንዙ ይማማላሉ እንደሚባለው የኔ ፍቅር፣ የኔ ሆድ፣ honey ዬ ምናምን እየተባባሉ ይጻጻፋሉ። ግን ስለማይተማመኑ screen record ወይም screenshot እያደረጉ ነው የሚኖሩት ማለት ነው። ከዛ ደግሞ ልክ ስህተት ሲገኝበት ትንሽ የፊደል ስህተቶች ከተገኙ ይሁት የኔ ባል እንደዚህ አደረገ፣ ይዋት የኔ ሚስት እንደዚህ አደረገች ብለው በአደባባይ ያወጡታል። እንዲህ አይነት ነገሮች በጣም ከባድ ናቸው። ግን አሁን ታሪኩን አያይዤ ስነግራችሁ ትገረማላችሁ። ይሄ ባህሪ በእናትና በአባት ላይ ያለው ባህሪ እንዴት ወደ ልጆች እንደተሻገረ እንድታውቁት ነው። ባልና ሚስት እየተፋቱ እየታረቁ ባሉበት ሁኔታ ውስጥ ሰፈር ትቀያይራለች እናት ወይም ሚስት ማለት ነው። ልጆቿን ለማሳደግ ትቀያይራለች። ምክንያቱም አንደኛ ተንኮልና ሴራ ስላለባት ወይም ሴረኛ ስለሆነች ተንኮል ስላለባት ከባሏ ለመደበቅ የሆነ ነገር አድርጋ የሆነ ሰፈር ትቀይርና ልጆቹ ያጋልጧታል። መልሰው አባታችንን ማወቅ እንፈልጋለን እናገኘው ምናምን ይሏታል። እሺ ብለው ሁለቱ በሚገናኙበት ሰዓት እናትና ማነው ልጆችና አባት ሲገናኙ የእናታቸው ቤት የት እንደሆነ ምናምን ይደርስበታል። አሁን ቤት ትቀይራለች። በዚህ ምክንያት ደግሞ ስትቀያይር በየሰፈሩ ትጣላለች፣ ጸበኛ ናት። አሁን ሲያገባም እንዲያገባ ማትፈቅድለት ከሆነ፣ ያገባትን ሚስት አሳብዳ የምታባረር ከሆነ፣ እንግዲህ ሲያገባም ራሱ የምታፋታው እሷ ነች። የሚገርማችሁ እንደገናም አብራው ልትኖር ማትችል ከሆነ ምን አይነት ሚስት ወይም ምን አይነት ሴት ናት ማለት ነው። ለልጆቹም ትክክለኛ እናት አልሆነችላቸውም፣ ለባሏም ሚስት አልሆነችለትም፣ እንዲያገባም አልፈቀደችለትም። ስለዚህ የባሏ ቡዳ ናት ማለት ነው፣ ወይም የባሏ ደንቃራ ናት። ከፊት ከፊት እንቅፋት የምትሆንበት ነች። ፈቷትም እንኳን የማትለቀው ናት። ያ ማለት ከእሷ መንፈስ እሱ ጋር መጥቶ በእያንዳንዱ ጉዞ ውስጥ ምን ታደርጋለች ማለት ነው? ትጎዳዋለች። ከምን የመጣ መንፈስ ነው? በኋላ ስታዩት ትረዱታላችሁ። ግን ትንሽ ጣል አድርጌላችሁ ማልፈው ምንድን ነው፣ እልከኝነትና ለምን እንደዚህ ተባልኩ የሚባል ነገር በውስጧ ስላለ፣ ለምን አዋረደኝ፣ ለምን ፈቶኝ ሄደ፣ ለምን ቤቱን ጥሎ ወጣ፣ በሄድኩበት ቤት በቀየርኩበት ቦታ ሁሉ ባሏ ጥሏት ሄደ እየተባልኩ እየተሰደብኩ ስለሆነ እኔም ደግሞ እሰራለታለሁ፣ እጫወትበታለሁ የሚል አይነት ነገር ስላለባት ድግምት የሚያደርጉ ሰዎች፣ መተት የሚጎትቱ ሰዎች ጋር፣ አጋንንት ስበው ጎትተው ሰዎችን ችግር የሚፈጥሩ ሰዎች ጋር ሁልጊዜ በየሰፈሩ ወዳጅነት ትፈጥራለች። አዲስ ሰፈር በቀየርሽ ቁጥር ደግሞ የሚገርማችሁ የአዲስ አበባ ጥግ ጥግ ነው የምትሄደው፣ መሀል ላይ አትሆንም። አዲስ አበባን ጥግ ጥጉን እስቲ የት የት ቦታ ታውቃላችሁ ሲጻፉ አዲስ አበባ ጥግ ጥግ ስል የትኛው ይመስላችኋል? ምን ምን አይነት ሰዎች እንደሚኖሩ፣ እንዲሁም ደግሞ ከከተማ ወጣ ብለው፣ በእርግጥ ገጠር ማለት አይደለም ይቅርታ፣ ገጠር ውስጥም ሆነው ወይም ደግሞ የገጠር ከተማ የክፍለ ሀገር ገጠር ውስጥም ሆነው ግን ከነዋሪ ወጣ ብለው ለብቻቸው ቤት ሰርተው የሚኖሩ ሰዎች አሉ። ተገልለው ራሳቸውን አግልለው የሚኖሩ ሰዎች አሉና እንደዚያ ነው ባህሪዋ። ለምንም የማይመች ጸባይ ስላላት ማለት ነው። እና ለመጨረሻ ጊዜ ግን 5 ዓመት የተቀመጠችበት ሰፈር ላይ ላግባሽ ብሎ ቤቱ አስገብቷት ከልጆቿ ጋር አብራ ከሆነ ሰው ጋር ተገናኝታ ወይም ደግሞ ወዳጅነት ፈጥራ፣ ውሽምነት እንኳን ማለት ይከብዳል። ሰውየው ሚስት የለውም። ግን እሱ ቤት ተመላላሽ ሆና ትሰራ ነበር የቤት ሰራተኝነት። ግን ፈልገው አይደለም፣ ሰውየውን ፈልገው እንጂ ስራውን ፈልገው አይደለም። እና እንዳሰበችውም አጠመደችው። ግን ሰውየው የዋዛ አልነበረም እና ከእሷ የባሰ ምንድነው በቡዳ ቤት ሰላቢ ገባ ነው፣ በሰላቢ ቤት ቡዳ ገባ እንደሚባለው አይነት ነገር ነው። እና ውጭልኝ ከዚህ ብሎ ያባርራታል። ጸባይዋ ለትዳር የሚመች ጸባይ አይደለም። ያገባት የቡዳ መንፈስ አለ። ብቻ ቡዳ ዛር ብዙ ጊዜ ሴቶችን ሲያገባቸው ምንድነው የሚያደርገው? ወንዶች አብረዋት እንዳይኖሩ ያደርጋል። ባልም ፍቅረኛም ማንኛውም ሰው ከእሷ ጋር አብሮ እንዳይኖር ምክንያት እየፈጠረ ችግር እየፈጠረ አልጋ ላይ ብቻዋን እንድትኖር ብቻ የማድረግ ባህሪ ያለው ቡዳ ዛር። ቡዳ ዛር ራሷን በራሷ የበላች ሴት፣ በብዛት መስታወት ላይ ራሳቸውን በማየት ጊዜ የሚፈጁ ሴቶች የቡዳ ዛር መንፈስ ያለባቸው ናቸው ብዬ መደምደም እንድችል ያስገደደኝ በጣም ብዙ 90% በጣም ብዙ ጥናት ስላደረኩኝ ነው። አለብኝ ብለው ላያስቡ ይችላሉ። ግን ራሳቸውን በራሳቸው ብዙ ጊዜ መልካቸውን በማየት፣ መልካቸው እንኳን ባያምር ጸጉራቸውን በማየት የሆነ part ኣቸውን ይወዱታል። አስር ጊዜ እዛ ቦታ ላይ ይኳኳላሉ። መልክ እንኳን ባይኖራት ቆንጆ ለመሆን ያንን ዱቄት ፊቷ ላይ ስትነሰንስና ያንን ሊጥ ስትቀባባ የምትውለውም ለመዋብ ለመቆነጃጀት ብላ ነው። እና የቡዳ ዛር መንፈስ ራሳቸውን በራሳቸው ይበላቸዋል እና ያለ እድሜያቸው ይሞጨሞጫሉ፣ ያረጃሉ። መጠጥ እንዲጠጡ አድርጎ ሰውነታቸው እንዲጎዳ ያደርጋል። እንዲያለቅሱ እያደረገ አይናቸው እንዲሞጨሙጭ፣ እንዲናደዱ እያደረገ ማዲያት እንዲወጣባቸው ያደርጋል። ያንን ለማጥፋት ደግሞ ኮስሞቲክስ እና ዱቄት ይጠቀማሉ። እንዲህ እያደረገ እርስ በርስ በቃ እዛው single mom ሆነው እንዲኖሩ የማድረግ ባህሪ ያለበት፣ ከልጆቻቸው ጋር እንዲናቆሩ፣ ሰርግም ሲሄዱ ቆንጆ ሆነው መሄድ እየቻሉ ወይም ንጹህ ሆነው ሰውነታቸው ንጹህ ሆነው ግን በቃ ሰው ፊት ስቀርብ ጥሩ እንድሸት ብለው በቃ ያንን አፍንጫ የሚቆርጥ deodorant ና ሽቶ ደፍድፈውበት ላያቸው ላይ ይወጣሉ። Confidence የላቸውም። የቡዳ ዛር መንፈስ ያለባቸው ሰዎች ሰው ምን ይለኛል የሚለው ነገር ይበዛባቸዋል። በእርግጥ ይሉኝታ ጥሩ ነው አንዳንዴ፣ ሰው ምን ይለኛል ብሎ ማፈር ጥሩ ነው አንዳንዴ። ግን ደግሞ በጣም በዝቶ ሰው ይጠላኛል፣ ሰው ቆሻሻ ይለኛል፣ ሰው እንዲህ ይለኛል ብሎ አስቦ የሆነ በቃ ሌላ ማንነት ፈጥሮ የኩረጃ ማንነት ማለት ነው። ራስን አለመሆን ኩረጃ ማለት በቃ እገሊትን መሆን አለብኝ፣ የለበሰችው የያዘችው ቦርሳ፣ የተቀባችውን ቅባት ወይም ያደረገችውን የመንግስት ፀጉር ዊግ ማለት ነው፣ ያንን አድርጌ መውጣት አለብኝ ብሎ ደምድሞ የሚወጡ አሉ እና በራሳቸው confidence የላቸውም። ትንታኔ የቆየንና ወደ ሴትዮዋ ልምጣ። በመሀል በጣም ብዙ የእሷን ማንነትም እየገለጽኩ እንደሆነ እንድትረዱ ነው። በዚህ ህይወት ውስጥ ነች ያለችው ሴትዮዋ እና ሰውየው እንዲመርጣት ያላደረገችው ጥረት የለም። መኪና መጥቶ በር ላይ ሲቆም ክላክስ ሲያደርግ በር ላይ ከፍታ ወጥታ ትለዋለች፣ ትዝትበታለች እና ይስቅባታል እና እልህ ይገባታል። በጣም ከባድ እልህ ውስጥ ነች ያለችው እና እሰራለታለሁ ብላ ይሄንን ዛቻ የሰማች ልጅ እማዬ ምንድነው ከዚህ ሰውዬ ጋር ያለሽ ጉዳይ? በቃ አልፈልጋችሁም ብሎ ከቤት አባረረን ወጣን አይደለም። ለአባዬም ነግረነው ነበረ። ሌላ ወንድ ጋር ቀርባለች፣ ኑ ግቡ ብሎ አስገብቶናል። ስትገባ በቤት ሰራተኝነት ገብታ ግን ልጆችሽን አምጪ ብሎ እኛም አብረን ገብተን ከእሱ ጋር ብቻ ነው የምታድረው ብለን ነግረነዋል ብለው ቁርጥ አድርገው ነገሯት። ተናደደች በልጆቿ እና የባሰ ደግሞ ባሏ መስማቱ ደግሞ ቅጥል አደረጋት። ስለዚህ እልኳን የምትወጣው ማ ላይ ነው? እዚህ ሰውዬ ላይ ነው ማለት ነው፣ ጎረቤቷ ላይ ነው። ባሏ ደግሞ የቀደመ ባሏ ደግሞ ሙያው የተመሰገነ ሙያ ነው፣ ምህንድስና ወይም ደግሞ አናጺነት ነው። ጎበዝ የ finishing ስራ ሰራተኛ ነው። እንዲሁም ደግሞ ከመሰረት ጀምሮ ቤቶችን ቆፍሮ ምን ብሎ መስራት ይችልበታል እና የ mini contractor ወይም ደግሞ ዝም ብሎ በልምድ contractor የሆኑ ሰዎች አሉ። በጣም ጎበዝ ነው። ግን በልምድ እውቀት ያላቸው ሰዎች በጣም ብዙ የታሹ ስለሆኑ በ theory ወይም በዩኒቨርሲቲም ተመርቀው ከወጡት የተሻለ የሙያ እገዛ የማድረግ አቅም አላቸው እና ጥሩ ሰው ነው። ወይም በቅርበት አይቼዋለሁ፣ ስራዎቹንም አይቻቸዋለሁ። እና የባሏን ጸባይ ስለምታውቅ ወይም ስራውንም ስለምታውቅ እማዬን እኮ እንዲህ አድርጎ ጎዳት ብላችሁ ንገሩልኝ ብላ ትላለች። እና እንደዛማ አናደርግም ይላሉ። በፍጹም እኛ ራስሽ ወደሽ የገባሽበትን ነገር ሌላ ሰው እንድትጎጂ አንፈልግም ብለው ይለዋታል። እሷ ያሰበችው ተንኮል ይኖራታል። እና ይሄ የፈታት ሰውዬ ወይም ባሏ የነበረው ያባረራት ማለት ነው፣ ቤቱን አፍርሶ ቆንጆ ቤት መስራት ፈልጓል። እና አሁን የሚኖርበት ቤት ጀርባ ትልቅ ቦታ ስላለው እዛ ቦታ ላይ ዋናውን ቤት ሰርቶ ከዛ እዛ አዲሱ ቤት ከገባ በኋላ ደግሞ አሁን የሚኖርበትን አሮጌው ቤት አፍርሶ ብዙ ሰርቪሶችን ሰርቶ ከተከራዮች ጋር መኖር ፈልጓል። ይሄንን ደግሞ ለደላላ ነግሯል። ደላላው እዛ አካባቢ የሚንቀሳቀስ ደላላ ነው። ደላላው ስልክ ቁጥር ከተቀበለ በኋላ ስልክ ቁጥሩ ጠፍቶበታል የሰውየው። ቤቱ መጥቶ መጠየቅ ይችላል። ግን ቤቱ ብዙ ጊዜ ሙሉ ቀን ቁልፍ ስለሆነ ሰውየው ብቻውን ስለሚኖር ማለት ነው፣ ቁልፍ ስለሆነ እሷን ያገኛታል ከገበያ ስትመጣ። ከገበያ ስትመጣ ያገኛትና ባለቤትሽ እኮ አናግሮኝ ነበረ ቤቱን አፍርሶ አዲስ ቤት መስራት እንደሚፈልግና ኮንትራክተር ወይም መሐንዲስ ካገኘህ እስቲ ንገረኝ ደውልልኝ ብሎ ነበርና ስልክ ቁጥሩ ጠፋብኝ፣ ስልኩን ስጭኝ ይላታል። ችግር የለውም እሰጥሃለሁ ትለዋለች። ቤቱን ማፍረስ ፈልጎ ነው? አዎ። ለእኔ ግን አላማከረኝም። እንዴ እንዴት አልነገረሽም? ወይ surprise ሊያደርግሽ ፈልጎ ይሆናል፣ ወይም ደግሞ መሐንዲሱን ካገኘ በኋላ ሊያናግርሽ ፈልጎ ይሆናል እንጂ እንደዚህማ አያደርግም፣ ሚስቱ አይደለሽ እንዴ ምናምን ብሎ ያወራሉ። እና ስልክ ቁጥሩን እሰጥሃለሁ፣ ቆይ አሁን አልያዝኩትም ስልኬን ረስቼ ወጣሁኝ ብለው፣ እንዴ እንዴት? አይ አዲስ ስልክ ቁጥር ስለያዘ የበፊት ቁጥሩን ትቶታል፣ አዲስ ቁጥር ነው የያዘው፣ አልሰጥህም፣ አሁን አልያዝኩትም ትለውና ቤት ገብቼ አውጥቼ መጥቼ እሰጥሃለሁ ትለዋለች። ኧረ እኔ ራሴ እመጣለሁ ቤትሽ ይላታል። No no no፣ እኔ ራሴ እሰጥሃለሁ ችግር የለውም ብለው ይለያያሉ። ከዛ ግን ስልክ ቁጥሩን የባሏን ስልክ ቁጥር ወይም የነበረው የፈታትን ሰውዬ ስልክ ቁጥር ለሆነ ሰው ትሰጣለች። ሌላ መሐንዲስ ፈልጋ ያንን መሐንዲስ ደግሞ በገንዘብ ገዝታ ማለት ነው። ይሄ ሰውዬ እንደዚህ እንደዚህ ነገር ይፈልጋል፣ ቤቱን ሰርቶ ቤቱን አፍርሶ መስራት ይፈልጋል እና እናንተ አብረን የምናደርገው ነገር አለ ትለዋለች። ችግር የለውም ዋናው የስራ እድል መከፈቱ ነው ይላታል። በዛ ይስማማሉ እና ይደውለትና ይነጋገራሉ። ተስማሙ። ከዛ ግን ደላላው ሰውየውን አገኘውና ለካ መሐንዲስ እዛ አካባቢ ይፈልጋለሁ ብሎት ሌላ ተጨማሪ ማለት እንግዲህ አንድ ሰው ሊሰራ አይችልም ቤቱን አይደለም፣ ተጨማሪ ይፈልጋለሁ። አሁን ያናገረኝ እንኳን አናጺ ብቻ ነው እንጂ ዋና ኮንትራክተር አይደለም። ስለዚህ ዋና ሆኖ ሊሰራልኝ የሚችል ቤቱን በደንብ ፕላኑን ሊያወጣልኝ የሚችል ሰው ፈልግልኝ ብሎት ስልክ ቁጥር ይሰጠዋል። የማንን ቁጥር ይሰጠዋል? የዚህ ሴትዮ ባል፣ የቀድሞ ባሏን ማለት ነው፣ የልጆቿን አባት። ከዛ መጥቶ ስራ ተጀመረ። ከስንት ወር ከአንድ ከ15 ቀን በኋላ ስራ ተጀመረ። ልጆቹ ከትምህርት ቤት ሲመጡ አባታቸው ቆሟል እዛ። እንዴ አባዬ ምን ታደርጋለህ? ወይ እዚህ እናንተ ምን ታደርጋለች? ቤታችን እኮ እዚህ ጋር ነው። የት? እዚህ ጋር ይኸው በዚህ በጀርባ በኩል እዚህ መታ ነው የተከራየችው። አዎ። በጣም ገርሞታል።
እስቲ ነው አሳዩኝ ይልና ይሄዳል። ቱታው እንደለበሰ ምናምን፣ አንቺ እዚህ ሰፈር ነው እንደ የመጣሽው? ባይ ለማንኛውም እኔ እዚህ ጋር ቤት እየሰራሁኝ ነው። የት? ምኑ ጋር? እንደዚህ እንደዚህ አይነት ቦታ ላይ። ከዛ ልጆቹ ደንግጠዋል። እማዬ አባዬ እኮ እየሰራ ያለው ባለፈው የነበርሽበት ቤት ውስጥ እንዴ ብላ ደንግጣ በጣም ነው የደነገጠችው። ኧረ በስመ አብ። አንዳንድ ጊዜ ግን እኮ እግዚአብሔር ሲያገጣጥም ሁለት ፍልሚያ ማለት ነው እንግዲህ። ባሏ ደግሞ ልጆቹን እየጠራ ከትምህርት ቤት ሲመጡ ያው ቶሎ ቶሎ ያገኛቸዋል። ሙሉ ቀን እዛ ነው የሚውለው እና ግን ደግሞ አባታቸው እንደሆነ እንዲታወቅ አልፈለጉም። ቤት ነው ና የሚሉት እንጂ ጭራሽ በዛ በኩል ማለፍ ሁሉ አቁመዋል። በጓሮ ነው የሚዞሩት። ለምን ሰውየው እንዳያያቸው ማለት ነው። እና ልጆቼን አስተዋውቅሃለሁ ብሎት ሰውየው ደግሞ ሲያቀብጠው የታሉ ልጆቹ ይለዋል። ና እንዲያውም ችግር ባለቤቴን ላስተዋውቅህ ብሎ ይዞ ሲመጣ ማን ቤት ያመጣዋል? እንዴ እቺ ሚስትህ ናት? እነዚህ ልጆች ናቸው? አዎ። እንዴ እነዚህ ልጆች ከእሷ ነው የወለድከው? አዎ። ልጆቼ የተባረኩ ናቸው። እቺ ሴት ግን ጥሩ ጥሩ ሴት አለችም ብሎ ተናዶ፣ በጣም ተናዶ፣ በቃ በጣም ተናዶ ከዛ ቤት ይወጣል። አልገባኝም ይለዋል። እንዴ እንደዚህ እንደዚህ ብዬ ነገርኩህ እኮ እሷ ነች ከልጆቿ ጋር ተቀብዬ ማለት እንዴ። ሰውየው ደነገጠ። እና አንተን ቤት ነው እየሰራ ያለሁት? አዎ። ይገርማል በጣም። ለማንኛውም አንተ ጥሩ ሰው ነህ፣ ቤቴን እየሰራህልኝ ነው፣ መልካም ሰው ነህ፣ አመሰግናለሁ። በል እንግዲህ እኔ እናንተ ተገናኝተናል። የአንድ ሴት ሁለት ባሎች ሆነን ነበረ። ግን ለምን ፈታሃት? በምክንያት ምንድን ነው ሲለው፣ ባለቤቴ ላይ አጋንንት አለ። እኔ አሁን እንደዚህ አይነት ትምህርት እያዳመጥኩኝ ነው እና የእኛን ትምህርት ማለት ነው ይሰማል አባትየው። እና ይሄንን ትምህርት አንተ ማዳመጥ አለብህ። ከእሷ የመጣብህ መንፈስ ይኖራል። እሷን ከፈታሃት በኋላ ራሱ ሌላ ሴት እንድትቀርብ አትፈልግም እና በጣም ከባድ ችግሮች አሉባት። እኔ በድንገት ነው ይሄን ትምህርት የሰማሁት ብሎ ይነግረዋል። ለካ ይሄ ሰው ከዛች ከተፋታት ሴት ጋር ይሄ ባልየው ማለት ነው፣ ማለት የልጆቹ አባት ከሁለተኛው ሚስቱ ከተፋታ በኋላ ምክንያቱ ምን እንደሆነ ግራ ገብቶት ሲያጣራ ጓደኞቹ የእኛን ትምህርት ሰጥተውት ሲያነብ በጣም ገርሞታል። መጽሐፋችንን አንብቦት ነው የነፍስ ውጋት ይህን መጽሐፍ ማለት ነው። የነፍስ ውጋትን ይህንን አንብቦ በጣም ገርሞት በቃ እኔ ላይ ያለው አይነ ጥላ ብቻ አይደለም የባለቤቴም መንፈስ አለ ብሎ ደምድሟል። ከዛም ጎን ለጎን ደግሞ ይሄንን ሰውዬ ከትበዋል ማለት ነው። በል ቤትህ ስትሰራ ለጸሎት ክፍል መስራት አለ፣ ችግር የለውም በቃ ፕላን አድርግና ለጸሎት ቦታ የሚሆን ደግሞ ራሱን የቻለ በቃ ጸሎት ቦታ ሳይሆን አንድ ክፍል እጨምርልህና ያንን አንተ ለጸሎት ቦታ ታደርገዋለህ ሲለው፣ no አንተ ለጸሎት የሚመች አድርገህ ስራልኝ ይለዋል። እንደዛማ ከሆነ ወደ ምስራቅ ነው ዞሮ መጸለይ ያለብህ ይለውና ክርስቲያናዊ በሆነ መንገድ ቤቱን ይሰራለታል። ከአልጋህ ላይ ራሱ ከመኝታ ስትነሳ ወደ ምስራቅ ነው መነሳት ያለብህ። ራስጌህ በምዕራብ ሆኖ ፊትህ ወደ ምስራቅ ነው መሆን ያለበት። መስኮትህ ራሱ መሆን ያለበት በፀሐይ መውጫ በኩል ነው፣ ወደ ምስራቅ ነው መነሳት ያለብህ ብሎ እንደ ክርስቲያን ቤቱን እንደዚህ ይሰራለታል። ስዕሉም ሲሰቀል ስዕሉ በምስራቅ በኩል ነው መሰቀል ያለበት ምናምን ብሎ አስረድቶት እንደዛው አድርገህ ስራልኝ፣ እኔ የፈለግከውን ገንዘብ እሰጥሃለሁ ብሎት በጣም ተስማሙ። እንዲያውም ጭራሽ ወንድማማቾችን እንደመሆን አይነት ነገር አደረጋቸውና ይቺ ሴት መዳን አለባት ይላሉ። ከዳነች በኋላ ያው የልጆችህ እናት ነች፣ ሚስትህን ማዳን አለብህ፣ አሁን ወደ ሰፈሯ መጥተሃል፣ ማዳን አለብህ ይለዋል። አይ የምትሰማ ሰው አይደለችም፣ በጣም አደገኛ ሰው ናት፣ እንዴት ከአንተ ጋር ያን ያክል ጊዜ እንደተቀመጣችሁ ምን እንጃ እየተባባሉ እየተገባበዙ ይኖራሉ። እና ያ አናጺ ግን መጀመሪያ የተቀጠረው አናጺ ግን የማን ጓደኛ ነው? የእሷ ጓደኛ ነው። ጓደኛ ስላችሁ ሚስጥረኛዋ ነው። እየመጣ ይነግረዋል፣ ይነግራታል። እንዲህ ተባባሉ፣ እንዲህ ይባባላሉ፣ ይሄን ትምህርት ያዳምጣሉ ምናምን እያለ ይነግራታል። እና እሷ ለተንኮል ነበረ። ገና መሰረቱ በሚጣልበት ሰዓት ላይ ነው እንግዲህ ይሄንን ሰውዬ ማናገር የጀመረችውና ብዙ ተንኮሎችን አድርጋለች። ምን ልታደርግ እንደምትችል ቀድማችሁ በ comment ብትጽፉ ደስ ይለኛል፣ በኋላ የምናገረው ነገር ስላለ። እና ይገርማል። ትምህርቱን ገብታ ማዳመጥ ጀመረች። ምንድነው እስቲ ባለቤቴ እንዴት ነው እንደዚህ ጸባይኛ የሆነው? ልጆቼን ይዞ ያስቀድሳል፣ ኑ እያለ ይጠራቸዋል፣ ይሄዳሉ ቅዳሴ። ከዛ ይሄን ትምህርት አዳምጡ ይላቸዋል። እናታችሁ እንዳትሰማ፣ መጀመሪያ እናንተ መለወጥ አለባችሁ። እናታችሁ ከሰማች ሌላ ችግር ስለሚፈጠር መጀመሪያ ራሳችሁን አድኑ ይላቸዋል። ከዛ በኋላ እናንተ ደግሞ መቁረብ፣ መጸለይ፣ ማስቀደስ፣ መስገድ ከጀመራችሁ በኋላ እናታችሁን ትቀይራላችሁ። እኔ ገብቼ መቀየር አልችልም ይላቸዋል። ይሄንንም ራሱ ደግሞ የሚያወሩትን ወሬ ያው ሰውዬ እየመጣ ይነግራታል ማለት ነው። እና ገብታ ልጆቹ ትምህርት ቤት በሆኑበት ሰዓት ትምህርቱን ማዳመጥ ጀመረች። የእኛን ትምህርት ቤቱ እያለቀ እየተሰራ በጣም በፍጥነት ነው የሚሰራው። ቶሎ ቶሎ ማለቅ አለበት ክረምት ሳይመጣ ተብሎ የተጀመረው የካቲት ላይ ነው። መጋቢት፣ ሚያዝያ፣ ግንቦት፣ እስከ ግንቦት ድረስ ማለቅ አለበት ዝናብ ሳይመጣ ተብሎ ነው እንግዲህ በፍጥነት። እና በጣም ብዙ ሰራተኛ ተቀጥሯል። እና መሰረት ይጣላል፣ እዚህ ጋር ሌላ እንትን ይሰራል፣ እዛ ጋር ሌላ ነገር ብሎኬት ቶሎ ቶሎ ይመጣል። ቤቱ በፍጥነት ነው የተሰራው። በቃ ቆንጆ ቤት። በእርግጥ ይቻላል። በአሁኑ ሰዓት መንግስት ራሱ በ3 ወር ወይም በ90 ቀናት ትልቅ ፎቅ እየሰራ አይደለም? ወደ ካሳንቺስ አካባቢ ወደ አዋሪ መስመር አዋሪ ገበያን ብታዩት አሁን የለም ፈርሷል። ትልልቅ ትልልቅ የ90 ቀን ቤቶች እየተሰሩ ነው። የ90 ቀን ፎቅ የተገነባ ነው። ለምን? የሚገጣጠም ትልልቅ የሆኑ አርማታዎች ስላሉት ማለት ነው። እና ያው ጊዜው ነው፣ ጊዜው ስለሆነ አሪፍ አሪፍ ቤቶች ናቸው። በነገራችን ላይ ቆንጆ ነው። ሊፍረስ አይፍረስ አናውቅም እንጂ ጥሩ ነው አሰራራቸው። እና ይሄ ኮንትራክተር በጣም ልምድ ያለው ስለሆነ በፍጥነት የትኛውን ከየትኛው እንደሚጀመር ያውቀዋል። እና በቃ ቤቱ እየፈጠነ ሲሄድ እሷ ያን ነገር አላስተዋለችም። ወደዛ ጋር ስለማትመጣ ገና የሚቆይ ይመስሏታል። እና ትምህርቱን ተምራ ከጨረሰች በኋላ እኔ ጋር መጣች እና መምህር አለችኝ። አቤት አልኳት። ባለቤቴ ያንተን ትምህርት ያዳምጣል። እሺ። እና ባለቤቴ ደግሞ የሚሰራው ቤት ደግሞ መሐንዲስ ነው። የሚሰራው ቤት ላይ ቤት ደግሞ የሚሰራለት ሰውዬ ደግሞ ሁለተኛው ባለቤቴ ነበረ፣ አባሮኛል አለችኝ። የነገርኳችሁን ታሪክ ነገረችኝና እና አልኳት፣ አይ ለበቀል ብዬ የሆነ ነገር አስቀብሬያለሁ ቤት ውስጥ አለችኝ። የጻፋችሁት ይሄ ነው፣ ገምቱ ያልኳችሁ ይሄ ነው። ራሳችሁን አድንቁ። ምን ያህል ትምህርቴ እንደገባችሁ በዚህ ማወቅ ትችላላችሁና ቤቱ ላይ የተቀበረ ነገር አለ። ይሄን ነገር ይቀበርና ሰውየው ከቤቱን ቤት ውስጥ እየኖረ አብዶ እንዲኖርና መጨረሻ ላይ መጥፊያው እንዲሆን ራሱን በራሱ እዛው እንዲያጠፋ አስደግሜያለሁ አለች። በጣም ብዙ ምሁራን፣ በጣም ብዙ ሰዎች ራሳቸውን ቤት ውስጥ ሰቅሎ የሚገኙት በእንደዚህ አይነት ችግር ነው። በጣም ብዙ አይነት ችግሮች አሉ። አንዱ ችግር ይሄ ነው። ሁሉም ችግር ይሄ ላይሆን ይችላል። አንዱ ግን ይሄ ነው ኬዙ። ቤቱ በሚሰራበት ሰዓት ምን ይደረጋል? ይቀበራል። አንዳንድ ነገር አንዳንዶቹ ራሳቸው ያስቀብራሉ። ውሻ በቁሙ ያስቀብራሉ ከነ ህይወቱ፣ ሰው ከነ ህይወቱ ያስቀብራሉ። በግ፣ ፍየል ከነ ህይወቱ ያስቀብራሉ። ደብተራ ስለሚያዛቸው እባብ ያስቀብራሉ። ሌሎችም ሌሎችም ነገሮችን ያስቀብራሉ። ወርቅ የሚያስቀብሩ ሰዎች አሉ። ለድግምት ተብሎ ማለት ነው። የሀብት ቤት እንዲሆን ተብሎ ማይነካ ወርቅ እና አስቀብር ያለው ምንድን ያስቀበርሽው? በፍየል ጭንቅላት አድርጌ ጭንቅላቱ ውስጥ ደግሞ የተቀበረ ነገር አለ። ጠልሰም ተቀብሯል። እና የክፋት ጠልሰም ነው እንግዲህ እናንተ የምታውቁት እንግዲህ ራሳቸው ሰዎች ራሳቸው ጠልሰም ያሰራሉ ለራሳቸው ብለው። ይሄ ደግሞ የክፋት ጠልሰም አለ። እና እንዲህ አይነት ስራ ደግሞ የሚሰራላት ደብተራ አለ። ከደብተራው ጋር ተኝታ ነው ይሄ ጠልሰም የተሰራው። ተኝታ ስላችሁ ይህንን ነገር መሰራልሽ የቀድሞ ባልሽ ስለነበረ ከኔ ጋር ተኝተሽ መሆን አለበት ብሎ ሸውዷታል። በነገራችን ላይ እንዲህ አድርገው የሚሸውዱ በጣም ብዙ ደብተራዎች አሉ። አብረን ካልተኛን አይሆንም ይላሉ። ሲያምሯት ቆንጆ ከሆነች ምናምን በቃ ከወደዷት እንደዛ ነው የሚያደርጉት። እና ከደብተራውም ጋር ለአንድ ወር ያክል ተላፍታ ተንደባላምን ብላ ያመጣችው ነገር ነው። በገንዘብ ብቻ አይደለም። ምክንያቱም ደሃ ናት፣ ምንም የላትም። ደሃ ናት ስላችሁ ያው አምጪ ያላትን ገንዘብ ልታመጣ አትችልም ማለት ነው። ሴት ልጅ ደግሞ ገንዘብ አምጪ ከሌለሽ ደግሞ ገላሽን አምጪ ነው። ገላሽን ስጪ ገንዘብ አምጪ የሚባለው ነገር ደግሞ ካልተቻለ ደግሞ የራስሽ ጉዳይ እንግዲህ እንደፈለግሽ ሁኚ ነው። እና ያላት አማራጭ እንግዲህ ምን ይደረግ እያለች የምትሄደው ያው አልሰፍርበት እንግዲህ እግዚአብሔር የሰጠኝ ለአንዳንድ ቀን እንደዚህ ነው ይላሉ አንዳንድ ድንግል ሴቶች። ተንከባክቦት የኖሩትን ድንግልና አሁን ድንግልና እየተሸጠ ነው። እና በጣም ይገርማቸዋል። ጓደኞቻቸው ሲመክሯቸው ምን ያደርግልሻል፣ አትሰፍሪበት እህል ዝም ብለሽ ተሸክመሽ ምትዞሪው ምን ያደርግልሻል እያሉ እያታለሏቸው ብዙ ነገር ያደርጋሉና አሁንም ብዙዎቹ ልጆቻችን ካላወቁ፣ ልጆቼ ካልሰሙ፣ ማንም ካላየኝ ራቅ ያለ ቦታ ሄጄ እምባረገው ምን ችግር አለ ብለው የሚያደርጉ በጣም ብዙ እህቶች አሉና ንስሐ ግቡ። ወዳችሁም አይደለም ግን ንስሐ ግቡ። ተይዛችሁ ነው። ልንሰድባችሁ አንችልም፣ ልንተርባችሁም፣ ልንቀልድባችሁም፣ ልናፌዝባችሁም አንችልም። ወዳችሁ አይደለም ግን በቃ ንስሐ ግቡ፣ ግድ የላችሁም። እንዲህ አይነቱ መንፈስ በጣም ከባድ መንፈስ ነው። የሚቀጥል ነው፣ የለመደ ነው። ሌላም ቦታ ላይ አጋጣሚዎችን የመጠቀም ባህሪ ያለው በሁኔታዎች ውስጥ ይህን አጋጣሚ አስተናግዶ የማለፍ፣ ገንዘብም ከተገኘበት ድንበርም ለማለፍ ሌሎችም ሌሎችም ቦታዎች ላይ ለማለፍ ይህንን አጋጣሚ የመጠቀም ነገሮች አሉ። ወደ ዋናው ነገር ስንመለስ ባለቤቷ ያንን ቤት ሰርቶ እንደጨረሰ ቤቱን በጣም በሚገርም መልኩ፣ ምክንያቱም ከቤቱ ጀርባ ስለሆነ ልታየው አትችልም። ዙሪያውን መንደር ስለሆነ ገብታ አታየው ምን ደረጃ ላይ እንደደረሰ። እና ቤቱን ሰርቶ እንደጨረሰ በተዘዋዋሪ መንገድ ሰማች። እና ግን ምንድነው የሚሻለኝ አለች። የት ቦታ እንደተቀበረ የሚያውቀው ያ መሐንዲስ ወይም ደግሞ ግንበኛ ነው። ስለዚህ እሱን ማግኘት አለብኝ፣ አግኝቸው ግዴታ ማናገር አለብኝ። አገኘሁት። ምኑ ጋር ነው የቀበርከው አልኩት። እንዴ ጭራሽ ስታጋልጡኝ ነው እንዴ ምናምን አለ። ከዛ እኔ በጀርባ በኩል በስተግራ ምናምን ምናምን ብሎ እንደዚህ ብሎ ነገረኝ ምልክቱን። እና የሚገርማችሁ ስለሰማ፣ የሚያወሩትን ነገር ስለሰማ የቀበረው የጸሎት ቦታ ይሆናል ተብሎ የታሰበበትና መኝታ ክፍል የተባለበት ቦታ ላይ ነው የተቀበረው። እግዚአብሔር እዛ ቦታ ላይ ሊያከሽፍ ያስበው ነገር ስላለ ነው እንደዚህ የተደረገውና ይሄ ሰው ይሄንን ካደረገ በኋላ ግን እግዚአብሔር በአንድም በሌላ መንገድ ይናገራል አይደለም። በስራ በታማኝነት ማጉደል ምክንያት ተባሯል። ዕቃ ሲሰርቅ ተይዞ ተባረረ። ከቀበረ በኋላ ነው የተባረረው። እና እኔ ከዛ በኋላ ያውጡት አያውጡት አላወኩኝም። እኔ ግን ቀብሬዋለሁ ነው ያለው። ማንም ሊያወጣው አይችልም። አርማታ ከተሞላ በኋላ ምን ከተደረገ በኋላ ምናምን የተባረረውና ሊወጣ አይችልም። ካህን ይጠራ ተባለ። ንስሐ አባት ይዟል። ንስሐ አባት አስይዞታል። እዛው አካባቢ ላይ ይሄ ሰውዬ ቤቱ ስዕል ተለጠፈበት፣ ቆንጆ ተደርጎ ተሰርቷል። እኛ ሳናቅ ነው የሁሉና በተዘዋዋሪ መንገድ በምን ላገኘው፣ ባለቤቷን እንዴት ላገኘው፣ ምንም ዘዴ ፈጥሬ ላገኘው፣ እውነቱ መነገር አለበት። ያለው አማራጭ እውነቱ መናገር ብቻ ነው። እና ባለቤቷ የት እንደሚውል ስለነገረችኝ ቀጥታ ሄድኩኝና እኔ ብደውል እንዴት መጣህ ሊለኝ ይችላል። እንዴት ማን ነገረህ፣ እንዴት አወቅህ ምናምን ሊለኝ ይችላል። እና ሌላ ነገር ውስጥ ይገቡብኛል። ስለዚህ ያለኝ አማራጭ ፊት ለፊት መታየት ነው ለባለቤቷ። ከዛ እውነትም ሄድኩኝ እዛው ሰፈር። እሷ ትምህርቴን አዳምጣ ተጸጽታ አልቅሳ ንስሐ አባት ሁሉ አስይዣት ጨርሻለሁ። በቃ ማለት በቃ ወደ መስመር ገብታልኛለች፣ እግዚአብሔር ይመስገን። ግን እንደ ቀላል አይደለም። በጣም ብዙ ፈተናዎች አሳልፋለች። እዚህ ቦታ ላይ መግለጽ አልፈልግም ፈተናዎቿን፣ ግን እንደው ደበስበስ አድርጌው ከማልፍ ልጆቿና እሷ አብረው እየሰገዱ እየጸለዩ ለአባታችሁ ግን እንዳትነግሩት ብዬ ነግሬያቸው የተፈጠረውን ነገር ሰምተው ገርሟቸዋል። ልጆቹ ያለውን ነገር በቃ ነገር ናቸው እንዴት እንደሆነ ምናምና እኛ ሳንመክራት እናታችን ወደኛ በመመለሷ በጣም ደስ ብሎናል። አባታችንም እኮ እንዳትነግሯት ብሎናል፣ እናንተው ቀይሯት ብሎን ነበረ ብሎ የመንፈስ አንድነት እንዳለ ነገሩን። በጣም ደስ አለን። ድብስብስ አድርጌ የማልፍበት ምክንያት ስላለኝ ነው እዚህ ጋር። እሺ ይቅርታ፣ የባለስልጣናትን ቤት ስለሆነ ነገሩ መታወቅ ስለሌለበት ነው። ግልጽ ከተናገርኩኝ የእነማን ቤት ሰፈር መሆኑ ይታወቃል። ሰውየው ባለስልጣን አይደለም፣ ባለሀብትም አይደለም፣ ግን ታዋቂ ሰው ነው። በጣም ትልቅ ሰው ነው እና ይሄን በዚህ ልለፈው ግድ የለም። የሆነ ነገር ላወራ ነበረ፣ ግን ያም ደግሞ ሌላ ነገር ያመጣብኛል እና ይሄ ሰው እንዲያየኝ ባሏ የልጆቹ አባት እንዲያየኝ ወደዛ ሰፈር መጣሁኝ። እንዴ መምህር ተስፋዬ ያለኝ እንደምፈልገው ፕሮግራም ደወንኩኝ። በቃ ተሳካልኝ። አረ መምህር ተስፋዬ መጣ ሰፈራችን፣ ምን ልታደርግ መጣ? እዚህ የሆነ ጉዳይ መጥቼ ነው እንደዚህ እንደዚህ። ከዛ ቆይ ልጆቼ ልጥራ፣ ቆይ እዚህ ጋር ጓደኛ ወዳጅ አለኝ ምናምን ብሎ ቆይ የምትመክራትም ደግሞ አንዲት ልጅ አለች አለ። ሚስቱን እኮ ነው ትመክርልኛል፣ የልጆቼ እናት ነች ምናምን አለኝ። እሺ ችግር የለውም አልኩት። ቆምኩኝ። የሄድኩት ለዛው purpose ስለሆነ ስራ አስፈታሁ አይደል የምትሄድበት ቦታ ደርሰህ ትመጣለኝ። አይ እንዲያውም አትሄድም፣ ቆይ ታመልጠኛለህ ይለኛል። እኔ ቁጭ ብዬ እጠብቅሃለሁ፣ የምትላቸውን ሰዎች አምጣቸው አልኩት። ከዛ ልጆቹን ደውሎ ጠራቸው፣ መጡ። እነሱ ያው ተነጋግረናል፣ ያውቃሉ ልጆቹ እና ይስቃሉ። ተዋወቅን። ከዛ አባታቸው ወደ ውስጥ ይዞኝ ገባ። ወደ ማን? ወደ ሰውየው ይዞኝ ገባ። እንዴ መጣ እንዲህ አለኝ። አዎ አልኩት። በቃ ደስ አለው። ትምህርቴን እያዳመጠ ነበረ። ምናምን እንዴት መጣ አለኝ። እኔ ወደ ሰፈር መጥቼ ነው አልኩት። ከዛ መጀመሪያ ለማረጋጋት ነው ግን ይሄን የምናገር፣ በኋላ እውነቱን እነግራቸዋለሁ። አሁንም ሲሰሙት ይገርማቸዋል። እና እንዳይደነግጥ ነው የሁሉ እኔንም እንደ ነብይ እንዳያዩኝ እዚህ ቦታ የተቀበረ ነገር አለ ብዬ ብናገር አስቡት፣ እንዲህ ሰውዬ ጸጋ አለው ሌላ ነገር ውስጥ ይገቡብኛል ማለት ነው። እና ብዙ ሰው የተሸወደው በዚህ ነው። እና አብረን መጫወት ማውራት ምናምን ጀመርን። ጸሎት አድርጉ፣ ጸሎት ክፍልህን የሰራኸው ጥሩ ቦታ ላይ ነው፣ በደንብ ስገድ እና የምታየውን ህልም ግን ደውለህ ንገረኝ አልኩት። የተቀበረው በፍየል ጭንቅላት ውስጥ ነው ብያቸዋለሁ። እና ግቢ ውስጥ የምትለፈልፍ ፍየል አለች አለኝ። አደለ? አዎ። በል እንግዲያውስ እንደዛ ከሆነ የተቀበረ ነገር አለ፣ ጸሎት አድርግ አልኩት። ምንድን ነው የተቀበረው? ማን ነው የሚቀብረው አለኝ። እኔ እንጃ፣ ዝም ብለህ እስኪ ጸሎት አድርግ አልኩት። ጸሎት እያደረገ እየሰገዱ ምን እያሉ ሁለቱ እንግዲህ አብሮ መኖር ጀምረዋል። በነገራችን ላይ ይመጣል አንዳንድ ጊዜ 2 ቀን 3 ቀን አድሮ ምናምን ይሄዳል። ወዳጅ ሆነዋል። እና የፊት ለፊት ያለውን ቤት ማፍረስ ጀምረዋል። ከኋላ አዲሱ ቤት ገብቶ መኖር ጀምሯል። ግቢው ትርምስምስ ስላለ በጓሮ በር ነው የምገባው። እንደተባለው እንደተነገረኝ ነው ግቢውን ያገኘሁት። እና ግን የሚገርመው ነገር እግዚአብሔር በህልም ያሳየው ነበር። እኔ የምነግረውን ነገር በህልም ያሳየዋል። እንዲህ አድርግ ስለው ያንን በህልም ያየዋል። እኔ ደስ ያለኝ በቃ አምላኬ እንዴት እንደወደድኩት እውነት እጅ በእጅ ነው የሚያሳየኝ። እና ፍየሏ ማን እንደሆነች መጸለይ አለብህ፣ ለምን እንደሆነ በፍየል የተደገመብህ የደብተራ ነገር አለ፣ የደብተራ ድግምት አለ አልኩት። እውነትም በትክክል ያንን ነገር ማየት ጀመረ። እንዴ ኧረ ፍየሏ ከወገብ በታች ቀሚስ ለብሳለች እና ግን ቀሚሱን የማውቀው መሰለኝ ምናምን። እኔ record እያደረኩት ነው ስልኬን፣ ምክንያቱም ሚስትየዋ እናትየዋ መስማት አለባት፣ በየቀኑ ያለው ነገር ማወቅ አለባት። እና በጣም እያለቀሰች ራሷን በቃ አንገቷን ደፍታ ነበር የምትኖረው። እና በህልሙ ግን ፈታ እያለን መጣን። በሚያየው ህልም ቀሚስ ለብሳለች፣ ግን የሚስቴ ቀሚስ በዚህ የነበረችው ያባረርኳት ነበረች ምናምን አለኝ። ማናት? ምን አድርጋ ነው የተባረረችው? እንዴት ነው ብዬ ስጠይቀው ነገረኝና ኧረ ችግር አለባት እንዲህ ላይ ላይ እንትን በቃ ትጮትብኛለች፣ በጣም ነው በገንዘቤ እንትን የምትለው፣ ትቀልዳለች፣ በዛ ላይ በእኔ ላይ ብሎ ብዙ ነገር ነገረኝ። ያው ግልጽ አድርጌ መናገር የማልፈልገው ነገር አለና ጸባይዋ ደግሞ በጣም አስቸጋሪ ነው። መጀመሪያ ጸባይዋ በጣም ጥሩ ነበር የቤት ሰራተኛዋን ስትገባ፣ በኋላ ላይ ግን ተከረበተች፣ ተገለበጠችብኝ እና አልፈልግም ብዬ አስወጣኋታል። እና የእሷን ቀሚስ ነው ፍየሏ የለበሰችው አልኩት። አዎ አለኝ። በል ስሟን እየጠራ ስገድ አልኩት። ስሟን እየጠራ ሲሰግድ ሲጸልይ ነጠላ ለብሳ ቤተክርስቲያን ስታስቀድስ ምናምን ነው በህልም የሚያያት እና ገረመው። ሰፈሯ የት ነው አልኩት። ደውሎ ነገረኝ እና እንደዚህ እንደዚህ አየኋት ሲለኝ ሰፈሯ የት ነው ስለው እዚሁ አካባቢ ነች ያለች፣ የትም አልራቀችም፣ አያታለሁ አንዳንድ ቀን። እና በጣም የሚያናድደው ነገር እሷን ከቤት ካባረርኩኝ በኋላ ግን በጣም ብዙ ሴቶችን አጥቻለሁ። ሚስት ለሚስትነት የሚሆኑኝ ሴቶች ቀርቤ አልሳካለኝ እና እኔ ፈርቻለሁ። አሁን የሆነ ነገር አድርጋብኛለች መሰለኝ፣ ባሏ የልጆቹ አባትም ነግሮኛል ምናምን ብሎ ያለውን ታሪክ ግልጽ አድርገው ስለነገሩኝ ብዙም ዝርዝር አይጠበቅባቸውም፣ ማብራራት አይጠበቅባቸውም። ገብቶኛል። ግን ግድ የለም እስኪ ስሟን እየጠራ ስገድን ጸልይና እግዚአብሔር የሚገልጥልን ታያለህ ብዬው ነው ነጠላ ለብሳ ስታስቀድስ ስትጸልይ ያያትና እኔ ውስጥ ያለው የቡዳ መንፈስ አውቆ መንፈሳዊ ሴት እንደሆነች አስመስሎ እየነገረኝ ይሆን አለኝ። አይ ሊሆንም ላይሆንም ይችላል። ልክ ነህ አይደለም እንዳልለው ሰይጣን እንደዚህ አይነት ህልም ሊያሳይ ስለሚችልም ሽምጥጥ አድርጌ እንትን ልል አልችልም። አንዳንዴ እንደዚህም ሊያሳይ ይችላል። ግን እግዚአብሔርም ሊሆን ስለሚችል ይቺ ሴት ተጸጽታ አዝና ሊሆን ይችላል እና ማየት ያለብህን ነገር አሳይሃለሁ እና እንዳትደነግጥ አልኩት። እንዴት አለኝ። ና እንሂድ አልኩት እና በማግስቱ ቅዳሜ ጠዋት ማለት ነው፣ አርብ ነበር የተነጋገርነው። በማግስቱ ቤተክርስቲያን ይዤ ሄድኩኝ። ተቀጣጠርንና ከቤተክርስቲያን አስቀድሳ ስትወጣ ነጠላ ለብሳለች፣ ከልጆቿ ጋር ስትወጣ ያያታል። እንዴ ይቺ ሴት እንደዚህ አይነት ቤተክርስቲያን ምናምን ትመጣለች እንዴ? እንደዚህ አይነት ባህሪ አላት እንዴ አለኝ። ጸባችሁ ባዕድ አምልኮ ችግር ነው እንዴ አልኩት። አይደለም አለኝ። አይ ይህን ባህሪ ይዛ ይህን ጸባይ ይዛ እንዴት ቤተክርስቲያን ትመጣለች ብዬ እኮ በጣም እኮ ክፉ ተንኮለኛ እኮ ሰው ነች አለኝ። እግዚአብሔር ከቀየረስ አልኩት። ተስፋ አግኝተሃታል ለውጠሃት ነው እንዴ አለኝ። አይ አይደለም፣ አሁን የምነግርህ ነገር በደንብ አዳምጥ ብዬ እያልኩት ልጆቹ የነገርኳቸው ነገር ስላለ መጡና ሰላም አሉኝ። እሷ መታ ሰላም አለችን። ጨበጣት፣ እጁን ሰንዝሮ ጨበጣት ነው። ደህና ነህ አለችው። እግዚአብሔር ይመስገን። መምህር ነገርከው አለች። ልንገረው ወይስ ትነግሪዋለሽ አልኳት። ንገሪው አለች። በቃ አንተ ንገረውና ችግር የለውም ግን እኔ መንገር ካለብኝ እነግረዋለሁ። ቤተክርስቲያን ግቢ ውስጥ ስለሆነ ያለው ችግር የለውም አለች። ከዛ እንደገና ባሏ ከኋላ መጣ። ምክንያቱም ተቀጣጥረናል፣ አርፍዶብን ነው።
ሚስቱን በዛ ሁኔታ ሳያት ደነገጠ። መምህር አግኝተሃታል፣ ባለቤቴን ማነው የልጆቼ እናት አግኝተሃታል። በቃ የሆነ ገጠመኝ ላይ ይሄን ነገር ሰምቼዋለሁ። የሆነ ቦታ ላይ እንደዚህ አይነት ነገር ድራማ እንደምትሰራ ወይም ደግሞ surprise ነገር እንደምትወድ አውቄያለሁ አለኝ። በቃ እሺ ያው ሚስታችሁ ልል አልችልም። የልጆችህ እናት ያንተም ሚስትህ የነበረችው ወደ ንስሐ ሕይወት ተመልሳ ቆርባለች። አሁን የማናችሁ መሆን እንዳለባት አይደለም የማወራው፣ ግን ቤቱ በሚሰራበት ሰዓት ለእልህ ብላ ያስቀበረችው ነገር አለ። በቃ ይሄንን ነበር እኮ ያልኩት፣ እኔ እኮ የሆነ ነገር ተንኮላላት ብዬ ነበረ ምናምን ምናምን ብሎ የልጆቹ አባት ተናደደ። በቃ በማን ያስደረግሽው? እገሌ የሚባለውን ያባረራችሁት መሐንዲስ እሷ ነበረች ያመጣችው። መጀመሪያም የመጣው እሱ ነው። የተቀበረውም በጸሎት ክፍላችሁና በመኝታ ክፍሉ መካከል ላይ ነው። አሁን ተጸጽታ አውቃለች። ቤቱ ተሰርቶ ካለቀ በኋላ ነው ወደ ህይወቷ ወደ ማንነቷ የተመለሰችው። ስለዚህ ተቆፍሮ መውጣት አለበት ተባለ። ተቆፍሮ ባይወጣስ ችግር የለውም፣ ንስሐ አባት መጥቶ አይ ስሜቴ ጥሩ አይመጣም፣ በቃ መውጣት አለበት ተባለ። ግንቡ እስከ ወገብ እስከ ቁመት 1 ሜትር ድረስ እንዲነደል፣ ምክንያቱም ግንቡ እንደዚህ ሆኖ በዚህ በኩል መኝታ ክፍል ነው፣ በዚህ በኩል ደግሞ ጸሎት ክፍል ነው እና መሀል ላይ ነው የተቀበረው። በጣም ይገርማል። እና እዛ ቦታ ላይ ተቆፍሮ እንዲወጣ ተደረገ። እኔ ይሄን እንዲወጣ ባይወጣም ችግር የለውም። በነገራችን ላይ መጸበል ከተረጨ ምን ከተባለ የተቀበረ ነገር ወጣ አልወጣ ችግር የለውም። ዋናው እምነታችሁ ነው። ግን እንቅልፍ አትተኙም፣ ስሜታችሁ ጥሩ አይመጣም። አንዳንድ ሰነፍ ክርስቲያኖች ወይም ደግሞ ፈሪዎች፣ የሚጨነቁ ሰዎች ያ ነገር እንቅልፍ ይነሳቸዋል እና እፎ የሚለው ስሜት የሚመጣው ወጣ የሚለው ሀሳብ ነው። እና እውነትም ተቆፍሮ ወጣ። አንድ ቀንድ ነው ያለው። የሚገርማችሁ የፍየሉ ጭንቅላት አንድ ቀንድ ነው ያለው። በመገረም ነው ሁላችን የምናየው። እሷ መታለች፣ አብራን ነበረች፣ ነጠላ ለብሳ ቆማለች። እና ምን ሊበሏት ቤተክርስቲያን መሳለም ጀምራለች፣ እያስቀደሰች ነው፣ መቁረብ ጀምራለች። እግዚአብሔር የተመሰገነ ይሁን። ንስሐ ገብታ ቶሎ ብላ ወደ እርምጃ ገብታለች። ቶሎ ብላ ክፉም ነገር መንፈስ ወደ እኔም ከመጣ ከሞትኩም ከገደለኝም ደብተራው ከገደለኝም ከነ ቁርባኔ እንደቆረብኩ ልሙት ብላ አስባ ነው ቶሎ ብላ የቆረበችው። ለእኔ ሳታማክረኝ ሁሉ ነው የቆረበችው። ግን ንስሐ አስገብቻታለሁ። ቁርባኑ ግን በራሷ ነው የሄደችው። መምህር አይፈቅድልኝም፣ ቆይ ተረጋጊ ይለኛል ብላ አስባ ነው እሷ። ለነገሩ እንኳንም ቆረበች ነው የምለው። ሀሳቧ መልካም ነው፣ ጥሩ መጥፎም አይደለም። እና ግን ተቆፍሮ ሲወጣ አንድ ቀንድ ነው ያለው። ምንድነው ለምንድን ነው ይሄን ያደረግሽው ስላት ምክንያት ስላላት ነው። ደብተራው ነው አንድ ቀንድ ለምን ሰበርከው ስለው ሰውየው ብቻውን እንዲሆን አይደል የፈለግሽው? አዎ አንድ ቀንድ መሰበር አለበት። እንደገናም ደግሞ ቀንዱ አንደኛው ቀንድ መኖሩ ደግሞ ሁልጊዜ ራሱን በራሱ እየወጋ እንዲኖር በመጠጥ በሲጋራ በምናምን በምናምን እንደዚህ ራሱን እንዲገድል ከፈለገም በሽጉጥ ከፈለገም ታንቆ እንዲሞት ብቻ አብዶ እንዲሞት ነው እዛ ቤት ውስጥ የተፈለገው። እና የፍየሏ ጭንቅላት ውስጥ ምንድነው የተቀበረው ሲባል ሊያዋርድ የሚችል ድግምት ነው። ያው ስራ ስር ነው የሚያዋርድ ነገር ነውና ሰክሮ መግባት ጀምሮ ነበር የተወሰነ ጊዜ እንደዚያ እንደዚያ ነገሮች ተጀምሮ ነበር። ለምን መተቱ ተቀብሯል። መተቱ ተቀብሮ ስራውን ጀምሯል። ገና የቤቱ እየተሰራ ማለት ነው። ትንሽ ነበረ፣ ብዙም አይደለም። ጀማሪ እብድ ታውቃላችሁ። ቤቱ እየተሰራ ገና ተሰርቶ ሳያልቅ እዚህኛው ቤቱ ላይ ማደር ሲገባው እየተሰራ ያለ ቤት መሰረቱ ላይ ተኝቶ ተገኝቷል ማለት ነው። እዛው ገና በተጀመረ ወቅት ላይ እና እንደዚህ ማድረግ የለብን ብሎ መክሮት ነው። በዛ ነው የተመካከሩት። ራሱ እንዲያውም በደንብ አድርጎ ያስተማረው። ይሄ የፍየል ቀንድ ጭንቅላት ወጣ። ከዛ እግዚአብሔር ሆይ አመሰግንሃለሁ ብላ እዛው ጸሎት ክፍል ውስጥ እዛው የተቆፈረው ጸሎት ክፍል ውስጥ ማለት ነው፣ በጎን በኩል የተወሰነ መሬቱ ስለተቦረቦረው ሄዳ ጸሎት አድርጋ ሰግዳ ራሴው እንዳጋልጠው ራሴው እንድናገረው ስለፈቀድክልኝ መድኃኔዓለም አባቴ አመሰግናለሁ ብላ ሰግዳ ወጣች። እንዴ ወዴት ወዴት ነይም እንዴ እውነቱን ከተናገርሽ አይቀርማ በልተን ጠጥተን ምሳ በልተን ነው የምንሄደው ብዬ አንገቷን እንደደፋች በላን ጠጣን፣ እሷም በላች። ንስሐ አባታችንም በጣም ደስ ይላሉ፣ እግዚአብሔር አክብራቸው። እኚህ የእኔ ንስሐ አባት አይደሉም፣ የዛ የሰፈሩ ላይ ያሉት ናቸው። እግዚአብሔር አክብራቸው። አስተምረው እኔም አስተማርኩኝ። ተመካክረን ከዚህ በኋላ እንዲህ ያለ ነገር እንደማይከሰት 100% እርግጠኛ ሆነው መላከ መንክራት መምህር ግርማ ወንድሙንም አመስግነው በዚህ አጋጣሚ እኚህን አባት ላመሰግናቸው እወዳለሁ። ምክንያቱም ቤት ውስጥ ገብቼ ያየሁት ቅድስና ነው፣ ንጽህና ነው። እንዴት ነው ሰው እንደዚህ አይነት ሀብት ኖሮት እንዲህ አይነት ነገር ቤት ውስጥ ጸሎት ክፍል የሚሰራው? በየቤቱ ልጆችህ እንደዚህ ናቸው አሉኝ። አዎ አልኳቸው። ሁሉም ጸሎት ክፍል የሌለው ልጅ የለኝም አልኳቸው። ተማሪዎቼ ማለት ነው እንግዲህ እኔ ተማሪዎቼ በሙሉ እንደዚህ ናቸው እና አባቴ ሰው ዝም ብሎ ነው የሚጠላቸው እኚህን አባት ስል ጊዜ እኔ በቅርበት እኚህን አባት አላውቃቸውም፣ ግን ሁልጊዜ ሲሰደቡ ነው የምሰማው። ታዲያ ምንድን ነው ችግሩ ብለው ገረማቸው። እኔን አረመኔዋን፣ እኔን እልከኛዋንና እርኩሷን ከቀየሩኝ አባት እኚህ አባት በጣም ጠንቃቃና በጣም እግዚአብሔር የቀረባቸው ሰው ናቸው ብላ እሷም ቆማ መሰከረችና አልቅሳ ለመጀመሪያ ጊዜ ስታለቅስ አየኋት አለ። የልጆቹ አባት ስታለቅስ አይቻት አላቅም አለ። ደረቅ ደረቅ ነች አለ። ደረቅ በቃ እምባ አይወጣት፣ ለሰው አታዝን፣ ሁሌ ኮስተር እንዳለች እና እንዲህ አይነት ነገሮች ተፈጥረው በዛ የተነሳ በጣም ብዙ ጥናት አድርጎ research አድርጎ የስንቱ ቤት እንደዚህ ተጎድቶ ይሆን፣ በእልህ ምክንያት ስንቱ ትዳር ተፈቶ ይሆን፣ ስንቱ ትዳር ተበትኖ ይሆን ብሎ በአንዳንድ ያው በምን ላይ እንደሚያጠና መናገር የለብኝም፣ ሰውየው እንዲታወቅ ስላልፈለኩኝ ነው። ጥናት ጀምሯል እና ጻፉ እስቲ comment ኦቻችሁን እባካችሁን፣ ትዳር ሊፈርስ የሚችለው በምን በምን እንደሆነ ከመናፍስት angle አንጻር ነው ታዲያ የምትጽፉት። በመተት እንደዚህ አይነት ነገሮች ይደረጋሉ። በአይነ ጥላ፣ በቡዳ ዛር፣ በብዙ ነገር ትዳር ይፈርሳል። ትዳር የሚፈርሰው በዚህ በዚህ ያክል ነው ብላችሁ አንደኛ፣ ሁለተኛ፣ ሶስተኛ እያላችሁ በቁጥር በስርዓቱ ጻፉላቸው እና ሰው እንዲድን አድርጉ። ይሄ ጥናት ለማን ነው የሚቀርበው? የሚገርማችሁ ለማዘጋጃ ነው። ማዘጋጃ ቤት ወስዶ ለመስጠት ነው። ለሚያጋቡም ለሚያፋቱም ለሴቶች ጉዳይም ይቀርባል። ይሄ ነገር በጣም የሚገርመው ነገር ደግሞ እያመኑበት መምጣታቸው ነው። እዛ ውስጥ ያሉ ሰዎች ይሄ ነገር አምነውበታል። ለምን እስቲ ወደ ጸበል ሂጂ ማለት ጀምረዋል አሉ። አሁን እንፋታ ብላ ወደ ፍቺ ቦታ ሲሄዱ ሴቶች አንቺ አርፈሽ ኑሮሽን አትኖሪም፣ አርፈህ ኑሮ አትኖርም ብለው እየገሰጹ ይመክራሉ፣ ይመልሳሉ። እና ይሄም ጥሩ ነገር ነው፣ መልካም ነገር ነው። ግን ደግሞ ይሄንንም angle ቢያዩት ደግሞ በጣም ጥሩ ነው። ለብዙ ትዳር መፋታት፣ ለብዙ ትዳር መበተን፣ ለልጆች መንገላታት፣ ለጎዳና የሚዳርገው ወይም ደግሞ ራስን ለማጥፋት በትዳር ምክንያት ሊሆን ይችላል፣ በሚስት በባል ምክንያት ሊሆን ይችላል፣ በልጆች ምክንያት ሊሆን ይችላል። ራስን የማጥፋት ነገር ውስጥ የሚገቡት በምን እንደሆነ ጥናት እየተደረገ ስለሆነ ነው። እና ሃይማኖተኛ መንግስት ከመጣ ምን እናደርጋለን እንግዲህ መንፈሳዊ ባይሆንም ሃይማኖተኛ ወይም ደግሞ ቢያንስ በተወሰነ መልኩ የአባቶችን አካሄድ፣ የመናፍስትን ማካሄድ፣ የሃይማኖትን ማካሄድ በተወሰነ መልኩ እንደ አንድ ግብአት የሚጠቀሙበት ከሆነ ከጠቀማቸው እስቲ እኛም ይሄንን እናቀርባለን ማለት ነው። እህታችን ወለተ ሥላሴ እንኳን ለዚህ አበቃሽ። ባልሽንም የልጆችሽንም አባትንም እንዲሁም ደግሞ ጎረቤቶችሽንም በሙሉ ጤነኛና ሰላም ያድርግልሽ። በዙሪያሽ ያሉትን በሙሉ ታርቀሻል። የተጣላሽውን በሙሉ ታርቀሽ ነው ንስሐ የገባሽው፣ ቅዱስ ቁርባን የተቀበልሽውና መጨረሻሽን ያሳምርልሽ። አሁን እንደ አንቺ ገዳማትን እየዞረ የሚሳለም የለም። በነገራችን ላይ ገንዘብ ፈንድ አድርጎላት እውነቱን ስለተናገርሽ ደስ ብሎኛል ብሎ በአካውንቷ ላይ የተወሰነ ሳንቲም አስገብቶላታል። በዛ ገንዘብ 5 ሳንቲም ጤፍ አልገዛበትም፣ ሽሮና በርበሬ አልገዛበትም፣ ቤት ውስጥ ምንም ነገር አልገዛበትም፣ እግዚአብሔርን ለማመስገን ገዳማት እዞርበታለሁ ብላ አቅዳለች። እና በዚህ አጋጣሚ አንተ የሰጣሃትን ገንዘብ ለዚህ ስለዋለችው ለልጆቿ ደግሞ ተጨማሪ ገንዘብ ብትሰጣት ደስ ይለኛል። የልጆቿ አባት ደግሞ መግባት መታረቅ እፈልጋለሁ፣ እባክሽን አሁን እግዚአብሔርን የምትከተይ ከሆነ እንታረቅ እያለሽ ነውና በዚህ አጋጣሚ ይሄንን እኔም እያቀረብኩኝ ነው። በ live መሆኑን የፈለግኩት ወይም ደግሞ የፈለግነው በአደባባይ የሚመክሩሽን እንድትሰሚ ነው። እኔ ብቻዬን ነው መሆን የምፈልገው። ልጆቹ ከፈለጉ ወደ አባታቸው መሄድ ይችላሉ። ብቻዬን ግን እግዚአብሔርን ማገልገልና እግዚአብሔርን ማመስገን ነው የምፈልገው የሚል ሐሳብ ስላላትና እየመጣ ልጆቹን ያያል። ግን ከአፉ ቃላት አጣ። ደፍሮ አብረን እንኑር እንታረቅ ማለት አልቻለም። ለምን ሲባል ከአንቺ ጋራ ከመኖር ከአውሬ ጋር መኖር ይሻላል ብሎ ነው መጨረሻ ላይ ረግጧት የወጣው ከቤት፣ ወዶ አይደለም። እንደገና በምድር ላይ እኔና አንቺ ብቻ እንኳን ብንቀር አላገባሽም የሚል ደግሞ ወይም አላገባህም የሚባል አባባል አለ። አዲስ ያመጡት ቋንቋ ነው ይሄ። እኔና አንቺ በዚህ ምድር ላይ ብንቀር እንኳን እኔ አንቺን አልመርጥም የሚሉት ነገር አለ። ይሄ ሲናደዱ የሚመርጡት ነገር ነው። እና ይሄን ሁሉ ሐሳብ ሰንዝሮባት ልቧን ያን ጊዜ አድምቶታል፣ ወይም ደግሞ ያን ጊዜ እልህ ውስጥ ከቷታል። እና ድጋሚ ይሄን ቃላት ተናግራት እንዴት ብዬ ልታረቃት ብሎ መጥቶ በጣም አዝኖ ነው የነገረኝ። ዓለማዊ በነበርክበት ሰዓት እንዲሁም ደግሞ ባናደደች ሰዓት የተናገርከው ነገር ስለሆነ አትይዝብህም ብየዋለሁ። ምን ትያለሽ አንቺስ? እህታችን እድሜሽም ገና ነው፣ አላረጥሽም።
በልጅነት ነው የወለድሽው። ለማረጥ 2 ዓመት ምናምን ይቀርሻል ብዬ አስባለሁ። ደህና ጠና ያልሽ ሰው ነሽ። ባልሽም ከአንቺ ጋር መኖር ይፈልጋል። የልጆችሽ አባት ነው። ደግሞም ለዚህ ያበቃሽም ደግሞ እሱ ነው። ምክንያቱም እሱ ያንን ሰው ባይቀይረው ኖሮ፣ የሁለተኛ ባለቤትሽን ባይቀይረው ኖሮ፣ ሲያወሩ ሁለቱ ያ መሐንዲስ ባይሰማና መጥቶ ባይነግርሽ ኖሮ እግዚአብሔርን አታገኘውም ነበረ። ስለዚህ በተዘዋዋሪ መንገድ ለመዳንሽ ምክንያት የሆነው ይኸው ባልሽ ነው እና የትም ልትሄጂ አትችይም። አዘልሽውም አቀፍሽውም ሁለቱም ተሸከምሽው ነው። እና አንዳንድ ጊዜ ደካማ ጎን ያለበትን ባል አብሮ ይዞ መኖር ከልጆች ጋር አብሮ ማሳደግም ነው ይባላል። እና ጥፋት አለበት ብለሽ ካሰብሽ ከልጆች ጋር የማሳድገው ልጄ ነው ብለሽ ልታስቢ ትችያለሽ። መልካም ሰው ከሆነና መንፈሳዊ ሆኗል ተቀይሯል ብለሽ የምታስቢ ከሆነ የማን ይሁን ታዲያ? የሌላ ሚስት ይሁን? ሌላ ያግባ? እሺ ይሄ ሰው ማን ይጡረው? ማን ይደግፈው? የሚበላው የሚጠጣውን ራሱ ሁልጊዜ እንዴት ነው ብቻው መኖር አለበት? መጀመሪያውን ውስጥ ችግሩ ሁሉ የተፈጠረው አንቺ ጋር ባለው መንፈስ ምክንያት ነው ትዳር የተበተነው። ስለዚህ በቀናነት እግዚአብሔርን ላገለግል እፈልጋለሁ፣ ብቻዬን ተውኝ ባካችሁ ብለሽ በቀናነት ብታስቢውም ግን ደግሞ ከአንድ ብርቱ ሁለት መድኃኒቱ፣ አንድ ሎሚ ለአንድ ሰው ብርቁ ምንድን ነው የሚባለው? ለአንድ 50 ሎሚ ለአንድ ሰው ሸክም፣ ለ50 ሰዎች ግን ጌጣቸው ነው እንደሚባለው ህብረት መልካም ነው። ድር ቢያብር አንበሳ ያስር ነው የሚባለው። ነው አያስር? ያስር ነው አያስር? አዎ ትናንሽ የጥጥ ገመዶች ተፈትለው ተተልትለው ተተልትለው ቀጭን ሆነው ተደውረው ከዛ በኋላ ነው ጋቢና ነጠላ ሆነው ሲጎተት የማይበጠሰው። እና ከዛ አንጻር አንድ ላይ ብትሆኑ፣ ብትተሳሰሩ፣ ሰላም ብትፈጥሩ ልጆቹም ደስ ይላቸዋል። እንደ አዲስ እንድትጋቡ እፈልጋለሁ። እሺ ካልሽ በዚህ አጋጣሚ እያለቀስሽ እንደምትሰሚ ተስፋ አደርጋለሁ። ምክንያቱም ምን አይነት ህይወት እንዳሳለፍሽ፣ ስንት ቤት እንደቀያየርሽ፣ የቀያየርሻቸው ቤቶች ዞረሽ ሄደሽ ይቅርታ እንዳልሻቸውና ከስንቶቹ ጋር እንደተጋጨሽ life ሽን ስታዳምጪ ወደኋላ በጣም ከባድ ነው። ራስሽ መተሽ ልትመሰክሪ እንደምትፈልጊም አውቃለሁ። ግን ቢሆን ደስ የሚለኝ ባልሽን ድጋሚ ብታገቢው ደስ ይለኛል። የልጆችሽን አባት። ሴት ልጅ ቤቷ ወንድ ከሌለ፣ የልጆቿ አባትም ከሌለ፣ ባል ከሌለ ሁልጊዜ በገጠሩ ክልል ትደፈራለች ወይም ደግሞ ትናቃለች ይባላል፣ ጋለሞታ ትባላለች ይባላል። እና ሙሉ መሆን ምጣያ አይመስለኝም። እግዚአብሔርንም ፈልገሽ ነው ብዬ አስባለሁ። ደግሞ እግዚአብሔር ስታገቢ ይርቅሻል ማለት አይደለም። ጨራሽ እንዲያውም እሱም ባልሽም እግዚአብሔርን ይዞ ነው ወደ ቤትሽ የሚገባው። የሰጠሽም ራሱ ነው ብዬ ደግሜ እነግርሻለሁ። እና አስቢበት። ብዙ ስላስተማርኩሽና ስለመከርኩሽ ዛሬ አሁን የምናገረው ድጋሚ ነው ብዬ ነው የማስበው። ይሄንን ጥያቄ ግን አሁን ነው በ live ላይ ያቀረብኩት። በዚህ ላይ በምትሰሚው ላይ ተመልሶ ከአንቺ ጋር መኖር እንደሚፈልግ የሰማሽው አሁን ነው ማለት ነው። እና ሀሳብሽን እንጠብቃለን፣ ወይ በ comment ወይ በስልክ ወይ ደግሞ መተሽ በቀረጻ ብትነግሪን፣ ድምፅሽን ብታሰሚን ደስ ይለናል ብዬ አስባለሁ። እንደሷ ገዳማትን የዞረ የለም። በጣም ደስ ብሏት ያልሄደችበት ቦታ የለም። ጦርነት አለ የተባለበት ቦታ ላይ ሁሉ ሄዳ ተሳልማ መጥታለች። የሚገርማችሁ አሁን እዚህ ወደ ሰሜኑ ክልል አካባቢ በጣም ብዙ ጦርነት አለ፣ ግን ሄዳ ተሳልማ ነው የመጣችው። ይሄ ማለት እግዚአብሔር ልክ ስታገኙት እንዴት ነው እንደዚህ የምትወዱት ምግብ ስታገኙት እንዴት ነው የምትበሉት? እንደዛ ነገር ነው የሆነችው። እና የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም የተመሰገነ ይሁን። መድኃኔ ዓለም አባታችን በዚህ ቤት ውስጥ ስለገባ ስሙ ይመስገን። እንደገናም ደግሞ እናታችን ቅድስት ኪዳነ ምሕረት ቤቱ ላይ ነግሳለች። ሁሉም የሚወዷት እናታችንን ኪዳነ ምሕረትን ማርያምን ነው። ባልየውም የልጆቹ አባትም እሷም ልጆቹም ሁሉም ኪዳነ ምሕረት ነው የሚሉት አፋቸው ላይ። እና እንዴት እንደሆነ አላውቅም። እመቤታችን እማ ፍቅር ቅድስት ድንግል ማርያም ትባርካቸው። እንዲህ አይነት ችግር ያለባችሁ ሰዎች ካላችሁ ኑና እናውራ፣ እንመካከር፣ ለውጥ ይመጣል። ባላችሁን የነጠቀቻችሁ ሴት ካለች በምን ምክንያት እንደነጠቀቻችሁ እንወያይ። እናንተም ራሳችሁ የሰው ባል ወይም የሰው ሚስት ነጥቃችሁ ከሆነ እናውራ። ግድ የላችሁም፣ ብናወራ ነው የሚሻለው። ኮተት አለው ከኋላ፣ ብዙ ኮተት አለው፣ ኮልኮል ያለው የፈረንጆች ጋብቻ አይታችሁ ከሆነ ነጮች ሰርግ ሲደግሱ ሰርጉ ከተደገሰ በኋላ መጨረሻ ላይ ይዟት ይዟት በረረ የሚለው በአማርኛ እኛ እንደምንለው ሙሽራዋን ይዟት ሲሄድ ከመኪናቸው ኋላ የብዙ ኩባያና ድስት ኮልኮሌ ማዕት እያንኮሻኮሸ ነው የሚሄደው የፈረንጅ መኪና። እና እንደዚህ አይነት ጎትተን ይዘን የምንሄደው ኮልኮሌ በጣም ብዙ ኮልኮሌ አለን እና ያንን ጉድ ማስወገድ አለብን። እግዚአብሔር ከኛ ጋር ይሁን። ሰላሙ ነው።
በወንጌል አላፍርም፣ እረ አላፍርም እኔስ በወንጌል አላፍርም፣ እረ አላፍርም እኔስ ቅዱስ ነው ቃልህም ልቤን የሚመልስ የመንገዴ ብርሃን ውስጤን የምትፈውስ በወንጌል አላፍርም፣ እረ አላፍርም እኔስ በወንጌል አላፍርም፣ እረ አላፍርም እኔስ ቅዱስ ነው ቃልህም ልቤን የሚመልስ የመንገዴ ብርሃን ውስጤን የምትፈውስ። በወንጌል አላፍርም ጎተራው ባይሞላ በወንጌል አላፍርም፣ ጓዳዬ ቢጎድል በወንጌል አላፍርም፣ መስጠት ያውቃልና በወንጌል አላፍርም፣ እርሱን ለሚመስል በወንጌል አላፍርም፣ በአንገት ማተቤ በወንጌል አላፍርም፣ ብጠማም ተርቤ የምስራች ነው ቃልህ አማኑኤል ነው ስምህ የምስራች ነህ ጌታዬ ከፍታዬ ነህ አምባዬ በወንጌል አላፍርም፣ እረ አላፍርም እኔስ በወንጌል አላፍርም፣ እረ አላፍርም እኔስ ቅዱስ ነው ቃልህም ልቤን የሚመልስ የመንገዴ ብርሃን ውስጤን የምትፈውስ። በወንጌል አላፍርም እንደ አባቶቼ በወንጌል አላፍርም፣ እንደ ቅዱሳኑ በወንጌል አላፍርም፣ የእምነትን ሰይፍ ይዤ በወንጌል አላፍርም፣ እግሮቼ እንዲጸኑ በወንጌል አላፍርም፣ እግዚአብሔር አዳኝ ነው በወንጌል አላፍርም፣ ለሁሉም ፍሬ አለው። የምስራች ነው ቃልህ አማኑኤል ነው ስምህ የምስራች ነህ ጌታዬ ከፍታዬ ነህ አምባዬ በወንጌል አላፍርም፣ እረ አላፍርም እኔስ በወንጌል አላፍርም፣ እረ አላፍርም እኔስ ቅዱስ ነው ቃልህም ልቤን የሚመልስ የመንገዴ ብርሃን ውስጤን የምትፈውስ። በወንጌል አላፍርም መከራው ቢጸና በወንጌል አላፍርም፣ አሕዛብ ቢንቁኝ በወንጌል አላፍርም፣ አድጌአለሁና በወንጌል አላፍርም፣ እታገሳለሁኝ በወንጌል አላፍርም፣ ቃሉን አከብራለሁ በወንጌል አላፍርም፣ ደስታን አገኛለሁ። የምስራች ነው ቃልህ አማኑኤል ነው ስምህ፣ የምስራች ነህ ጌታዬ፣ ከፍታዬ ነህ አምባዬ። በወንጌል አላፍርም፣ እረ አላፍርም እኔስ፣ በወንጌል አላፍርም፣ እረ አላፍርም እኔስ። ቅዱስ ነው ቃልህም ልቤን የሚመልስ፣ የመንገዴ ብርሃን ውስጤን የምትፈውስ። በወንጌል አላፍርም፣ እረ አላፍርም እኔስ፣ በወንጌል አላፍርም፣ እረ አላፍርም እኔስ። ቅዱስ ነው ቃልህም ልቤን የሚመልስ፣ የመንገዴ ብርሃን ውስጤን የምትፈውስ።